የሂጃብ ቀን በሀገራችን ለመጀመሪያ ጊዜ ተከብሯል። በዓለም አቀፍ ደረጃ ለ8 ያህል ጊዜያት የተከበረው የሂጃብ ቀን በሀገራችንም ለመጀመሪያ ጊዜ ተከብሯል።
በልዩነት ውስጥ አንድነት የሚል መሪ ቃል የተሰጠው ቀኑ ሰዎች ስለ ሂጃብ መረጃ እንዲያገኙና ሴቶች ሂጃብ በመልበሳቸው የሚደርሱባቸው ማህበራዊ ተጽዕኖዎች ለመቅረፍ የታለመበት ነው።
ዝግጅቱን ያሰናዳው ከተመሰረተ 17 ዓመታትን ያስቆጠረው ኢማን እስላማዊ ማህበር ሲሆን የተለያዩ ጥሪ የተደረገላቸው የህብረተሰብ ክፍሎችም በዝግጅቱ ላይ ተገኝተዋል። እኛም በዕለቱ ያገኘናቸውን ተሳታፊዎች አነጋግረን ነበረ፣ እንደሚከተለው አዘጋጅተነዋል።
የሴት ልጅ ሂጃብ በእስልምናው መሰረት መመሪያ የሆነው ያለባበሱ እንትን ነው ያለው፣ ቅርጻቸውን የማያሳይ ሰፊ የሆነ አካላታቸውን ሊሸፍን የሚችል ልብስ ነው ሂጃብ የሚባለው። በአጠቃላይ ስለ እጅና ፊት መግለጥ ይቻላል። ከዛ ውጭ ግን መግለጥ አይቻልም። ከዛ ውጭ ባለው መልኩ ፊት መሸፈን ደግሞ አለ የሚል አስተምህሮት አለ። ያንንም መምረጥ ይቻላል። ከሁለት አንዱ ሴቶች የመረጡትን ሊጠቀሙ ይችላሉ።
ነፃነት ነው። ብዙ ጊዜ ሰዎች ነፃነት ሲል ግራ ይገባቸዋል። እኔ ግን በጣም ይጨንቀኛል ክፍት ስሆንና ስገላለጥና ልክ ሸፈንፈን ብዬ ስወጣ በጣም ነፃነት ይሰማኛል። ይሄንን ደግሞ ከሌሎች ሴቶችም ከብዙ ሰዎች አይቻለሁ። ብዙ ጊዜ በጣም አጫጭር ነገር የለበሱ ምን ያሉ ሰዎች ሲጨናነቁ like ይሄ ታየ ይሄ አልታየ ምን የታየ ምን የወጣ ምናምን ብለው ሲጨናነቁ ታያለህ። እኛ ሂጃብ የምንለብስ ግን እንደ ነፃነት እንደፈለግን እንደፈለግን እንሆናለን ሁሉ ቦታና ስለዚህ በዛ አንጻር እኔ በጣም ነፃነት ነው።
ብዙ ስራዎች፣ ብዙ opportunity ዎች በሂጃብ በመልበሴ፣ በአለባበሴ፣ ሁል ጊዜ እስላማዊ ልብስ ስለምለብስ በዛ የቀረብኝ ነገሮች አሉ።
አሁን ለምሳሌ ዩኒቨርሲቲ ላይ ያለውን ነገር ብናይ ዩኒቨርሲቲ ላይ አሁን ብዙ ጊዜ ኒቃብ መልበስ ይከለከላል። አንደኛው ምክንያት የሚባለው ወንጀል ጋር በሚገናኝ ነገር ነው። ነገር ግን ያ ህግ generally የሆነ ሂጃብን ከሚከለክል ይልቅ case by case ቢሆን እንደ ሁኔታው ነው መታየት አለበትና ሂጃብ ለብሰው ወንጀል ይሰራል አይሰራም የሚባለው ነገር በደንብ ጥናት ተደርጎበት ነው እንደዚህ አይነት ህግ ማውጣት ያለበት ብዬ ነው የማስበው።
ሂጃብ አለባበስ ነው። አንተ ከሰውነቷን ገልጣ ወይም ደግሞ ሰውነቷን አካላቷን አሳይታ የምትመጣን ሴት እውቅና ሰጥተህ ተቀብለህ ፀጉሯን የሸፈነችን ሴት ልትከለክልበት የምትችልበት ምንም አይነት logic የለም።
እኔ ኦርቶዶክስ ስለሆንኩኝ ከሙስሊሞች side ያለውን የመንፈሳዊ ነገር ለማብራራት እውቀቱ የለኝም። ግን እኔ ማምነው በዓለማዊ ካየነው ሁሉም ሰው choice ወይም ደግሞ ምርጫ አለው። እኔ የተመቸኝን ነገር ባረግ፣ አንተ የተመቸህን ነገር ብታረግ፣ እስከተከባበርን ድረስ ምንም አይነት መጥፎ ነገር ያለው አይመስለኝም።
መካተት inclusiveness እየተሰማህ ነው የሚሄደው። እኛ እንደ ሙስሊም ሂጃብ ሴቶች ሌሎችም ሃይማኖቶች ያላቸውን እሴቶች እንዲህ ባጎሉ ቁጥር ሁለተኛ ለሌላውም እውቅና እየሰጠህ ነው። ስለዚህ እንደዚህ አይነት እሴትን የሚያጎሉ፣ መብትን የሚያረጋግጡ event ኦች የበለጠ ለሰላም ሚኒስቴር ድጋፍ ነው የሚሰጡት ብዬ ነው የማምነው።
እንደ ሀገር ኢትዮጵያ ሰፊ culture፣ ሰፊ እምነት፣ ሰፊ የተለያዩ ብሔር ብሔረሰቦች የሚገኙባት፣ ባህል የሚገኙባት ሀገር እንደመሆኗ እስልምና ደግሞ የራሱን ባህል ለኢትዮጵያ እድገትና ለውጥ የሚያበረክተው ትልቅ ነገር አለኝ ብሎ ስለሚያስብ እንደ ኢማን እስላማዊ ማህበር ይህንን promote የምናደርገውና በሰፊው በየጊዜው የምናከብረውና ወደፊት የምናራምደው event ወይም ክብረ በዓል ሆኖ ይቀጥላል ብለን እንጠብቃለን።